እንዴ ሩታ ምን አስባ ነው እንዴ? በአደባባይ ማለት ጀመሩ እኮ። ሻሩክና ሸንድራ በአደባባይ መባል ተጀመረ ማለት ነው። ተጀመረ ሩታ ማለት ነው። በደስታ እንግዲህ አብርሽን ብላለች እና አብርሽ እንግዲህ በሚያምር ቦታ እንግዲህ ወስዶ ፏ ብትን አድርጓታል አብርሽ ሩታዬን ማለት ነው። ለማንኛውም አብርሽና ሩታን እንደዚሁም ደግሞ ማርክን ይዤላችሁ መጥቻለሁ። ማርክም ደግሞ ጓደኛውን እንግዲህ በአደባባይ ማለት ነው ጠንቋይ ቤት ወስዶ ጉድ አደረገው ማለት ነው። ዛሬማ ድራማ ነው የተሰራው፣ በዛም በዚህም ድራማ ድራማ እና እንትና ማነው ስሙ ማርክ ጓደኛውን ወስዶ እንግዲህ ጠንቋይ ቤት ይዞ ሄዶ ጉድ አደረገው ማለት ነው። በቃ በቁሙ እንትን እስከሚል ድረስ በቃ ኮበለለ አልኳችሁ፣ ኮበለለ። ጣሽ ማጣሽ ያዙ ይልቀቁኝ ነው ያለው ጓደኛው ማለት ነው። ለማንኛውም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ እንዴት ናችሁልኝ? ጠፋ ከረም ብያለሁ ማለት ነው። እስቲ አዲስ ጠፍቼ ከረም ያለው በቪዲዮ፣ ስለዚህ like አድርጉ ማለት ነው። Subscribe አድርጉ። ለቤት አዲስ የሆናችሁም subscribe አድርጉ ማለት ነው። Guys፣ እንግዲህ አብርሽና ሩታን እንደዚያው ማርክን ይዤላችሁ መጥቻለሁ ማለት ነው። አብርሽ እንግዲህ በሚያምር ሆቴል መዝናኛ ወስዶ እንግዲህ አስደስቷታል ማለት ነው፣ ሩታን ማለት ነው። ማሻላ ልብሳቸው ምናምን ሁሉ ነገራቸው match አድርገው ድምቅ ብሏባቸዋል። እንደዚሁ ደግሞ ማርክ ደግሞ ጓደኛውን prank አድርጎታል። ግን በነገራችን ላይ ማለት ነው ማርክ እንዴት ነው አምሮበታል። ሲጀመር ሁሉም አምሮባቸዋል። እንዴት ነው እንደው ይሄን ቀልጥም ቀልጥም ትበላላችሁ መሰለኝ። እንዴት ነው ታርዳላችሁ? እንዴት ይታረደ ነገሩ አላየሁም። ሊያሾ ናት እንጂ እያረደች የምትበላው እናንተ እንኳ እስካሁን እንደው አርዳችሁ ስትበሉ አላየሁም። ሰብሰብ ብላችሁ ምንድን ነው ምንድን ነው ምን ነው ሸዋ እንደ አንዳንድ በግ ጣል እያደረጋችሁ ወዛችሁ ደመቅ ሸብረቅ እንዲል ማለት ነው። እንደ ሊያሾ ሊያሾ I love you so much ማለት ነው። እንዴ አንዳንዴ እንደዚህ ብሉ እንጂ ማለት ነው። እና ከዩቱበሮች ፏ ብትን ብላ ሆዷንም ምኗንም በቃ የምታውቅበት ሁሉ ነገር የምታውቅበት ሊያሾ ናት። በነገራችን ላይ እንዴ እናንተ ሁሌ ሽሮ ሽሮ ስትበሉ ነው የማያችሁ ማለት ነው። እንዴ ደህና እራት እንኳ እንዴ በቃ እንደዛ አድርጉ ማለት ነው። ምክንያቱም ወዛችሁ ግጥም እያለ ነው በእርግጥ። እና ይሄን ያልኩበት ምክንያት እንዴት ነው ማርክ ምን አግኝቶ ነው ማርክዬ አምሮበታል ማለት ነው። እንደምታዩት እምር ሽብርቅ ድምቅ ብሏል ማለት ነው። ይመችህ ማለት ነው። እንዴ እኔ እኮ ሄደንን ሲያጣ በቃ ነጫጭባ ይመስላል ብዬ ነበረ። በቃ እኔ የተናገርኩት እንዴ አብርሽና ማርክ ሄደንንና ሩታን ሲያገኙ አማረባቸው ምናምን ስንላቸው ነበር። ሄደንን ብትሄድ ራሴ መጠበቅ አለብኝ፣ ተሽዬ ወንድ ወንድ መሽተት አለብኝ ብሎ እንደዚህ አምሮበታል። በነገራችን ላይ ማሻላ የምር ማርክ አላማረበትም guys? እስቲ comment አድርጎ የምር በጣም አምሮበታል ማለት ነው። በነገራችን ላይ የሰው ልጅ የሚያሳምረው guys፣ የሰው ልጅ የሚያሳምረው ኑሮ ነው። ኑሮ حبايب ማለት ኑሮ ከተመቻችሁ ምንም የማታምሩበት ነገር የለም ማለት ነው። እንዴ ኑሮ ኑሮ ማለት ነው። ኑሮ ከተመቻችሁ ሀሳብ፣ ጭንቀት ምናምን ከሌለባችሁ ምንም የማታምሩበት ምንም ምክንያት የለም ማለት ነው። ፎንቃ ፎንቃ የመሰሉት አሁን ላይ ራሱ እኮ አርቲስቶቹን እንኳ ማየት ትችላላችሁ። ድሮ የድሮ ፎቷቸውና የዘንድሮ ፎቶ ስታስተያዩት መሬትና ሰማይ መሬትና ሰማይ ማለት ነው። እነሱ አርቲስቶች ሲጀመር ኑሮ ስለተመቻቸው ማለት ነው። በቃ ልጅነት የድሮ ፎቷቸውና የዘንድሮ ፎቷቸውን ስታያቸው እያረጁ ሳይሆን ወላሂ ልጅ እየሆኑ ነው የምታያቸው ማለት ነው። እኔ ድሮ ድሮ አገር ቤት እያየን እነዚህ ገበና ድራማ ከሌ ከሌ ስናያቸው የነበሩት አሁን ላይ ስታዩቸው እናቴ እምቦቀቅላ ገና እምቦቀቅላ ልጆች ናቸው የሚመስሉት እንኳን ሊያረጁና ኑሮ የማያሳምረው ነገር የለም ማለት ነው። አትጨናነቁ ማለት ነው። ውድ ሀገር ፈታ ብላችሁ ኑሮ በአግባቡ አትጨናነቁ። እንዴ እንደምን ጭንቀት እንደው በትንሹም በትልቁም የተጨናነቀ ነው ለካ እንደዚህ አመዳም አመዳም የሆነውና የሰው ልጅ ኑሮ ከተመቸው ምንም የማያምርበት ምንም ምክንያት የለም ማለት ነው። እና አብርሽ ማን ነው ማርክ ምር ድምቅ ብሎበታል። አልሙሆም ውድ ሀገሬ ልጆች ራሳችሁን ጠብቁ ለማለት ነው። ራሳችሁን ጠብቁ ከራስ በላይ ንፋስ በሚለው በቃ ከራስ በላይ ንፋስ። እና ሩታዬ እንግዲህ በምታዩት መልኩ ፏ ብትንዝንጥ እያለች ነው ማለት ነው፣ ከፍቅረኛዋ ጋር ማለት ነው። እኔ እኮ መቼ ነው የምትጋቡ? ሰርጋችሁን አብሉነ። ተው ተው፣ የፍቅረኛሞች ገዳፊ አታድርጉና ማለት ነው። እንዴ በቃ እንትን ተጋቡ። አሁን አሁንማ እንደ ሻሩክ እኮ ሻሩክና ሻንድራ ማለት ነው ማለት ጀመረች ማለት ነው ማለት ጀመረች። እንዴ ሞጨሞጨችው እኮ እናንተ በአደባባይ ፍረት ጠፋ። ቀስ በቀስ እንቁላል በእግሩ ይሄዳል። ሩታዬ ግን ከካሜራ በስተጀርባ እንጂ ካሜራ ላይ እንደዚህ እንትን አትበይ ሩታዬ ማለት ነው። እንዴ ሩታዬ ምን አስበሽ ነው? አዎ ከካሜራ በስተጀርባ እንደፈለግሽ ብቻ ሻሚው ብቻሽን ተንበዩ ከካሜራ በስተጀርባ አይዋ። ግን ካሜራ ላይ አታውጪ እናቴ። እንኳን ዘንቦብሽ ድሮም ጤዛነሽ ብሏል እናቴ። ሆሆ እንዴ እንትኖቹን አትሆኑብን እንጂ እነዚህ ምንድነው አውሮፓዎቹን አትሆኑ ማለት ነው። ገና አልተለመደም እኛ ሀገር ላይ እንዴ ከካሜራ በስተጀርባ አድርጉት እንዴ። ምን ነው ሸዋ ሳሚው ችግር የለውም ባልሽ ነው እንግዲህ ወደፊት የባልሽ ነው ምናምን፣ ግን ከካሜራ በስተጀርባ አድርጊው እንዴ። ስንት ላጥ ያለ ስንት ስንት አለ እናቴ። ሆ ግራ ጎኑን የሚፈልግ አለ። ስለዚህ ቀንተሽ ነው እንዳትሉ፣ ቀንቼን ሳይሆን አግባብ ስላልሆነ ነው፣ ካሜራ ላይ አግባብ ስላልሆነ ነው እና አግባብ አይደለም ሩታዬ ማለት ነው። ለማንኛውም በዛሬ ቪዲዮ ይሄን ይመስላል። ፈታ ዘና እንደምትሉ ተስፋ አደርጋለሁ። ፈታ ያላችሁ like አድርጉ፣ subscribe አድርጉ ማለት ነው። ደህና ሁኑ ትበሉልኝ። እኔም ደግሞ ብያችኋለሁ፣ ሴቶቹን ነው እንደዛ ያልኩት። እንደ እናንተ እኮ ሆሆ ወንዶቹን አላልኩም፣ ሴቶቹን ብቻ።